بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ መሳኢል الጃሂልያ للشيخ محمد بن سليمان التميمي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው المسألة الثانية والثلاثون የ32ኛ መስአላን ይሆናል። كفرهم بالحق الذي مع غيرهم ممن لا يهوونه ይላል። ሌላው ነብዩ ሰለላሁ ዐለይሂ ወሰለም የጃሂልያውን ማህበረሰብ የተቃረኑባቸው ጉዳዮች ውስጥ 32ኛው ነጥብ ምንድነው? እሱ የጃሂልያውን ማህበረሰብ ነብዩ ሰለላሁ ዐለይሂ ወሰለም የተቃረኑበት ነጥብ ቁም ነገር ኩፍሩሁም ቢልሐቂ፣ የጃሂልያው ማህበረሰብ የሚመጣላቸውን ሐቅ መካዳቸውና እምቢ ማለታቸው ነው። አለዚ መዐ ገይሪሂም፣ ሌሎች ሰዎች ዘንድ ያለውን ሐቅ አንቀበልም ማለታቸው ነው። ሚመን ላ ያህውነሁ፣ እነሱ የማይፈልጉት ግለሰብ፣ እነሱ የማይፈልጉት ማህበረሰብ ከሆነ ከዛ ግለሰብና ማህበረሰብ የሚመጣውን ሐቅ እምቢ ብለው መካዳቸው ነው። ላ ያህውነሁ አይ ላ ዩሪዱነሁ፣ እነሱ የማይፈልጉትን ስሜታቸው የማይቀበለው የሆነውን ማለት ነው። ሸኹ ረሒመሁላሁ ተዓላ ምን ይላሉ? በዚህ አልመስአለቱ الثانية والثلاثون ኩፍሩሁም ቢልሐቂ፣ በሐቅ መካዳቸው፣ ኢዛ ካነ መዐ መን ላ ያህውነሁ፣ ከያ እነሱ የማይፈልጉት እነሱ የማይስማማቸው አካል ወይም ግለሰብ ወይም ማህበረሰብ ከሆነ የያዘውን ሐቅ ሁሉ አለመቀበልና መካድ ማለት ነው። ከማ ቃለ ተዓላ፣ አላህ ስብሓነሁ ወተዓላ እንዳለው በቁርአን ላይ ሱረቱል በቀራ 113ኛ አያት ላይ ወቃለት اليهود ليست النصارى على شيء وقالت النصارى ليست اليهود على شيء። وقالت اليهود የሁዲዎች አሉ ይላል አላህ ስብሓነሁ ወተዓላ። ወቃለት اليهود የሁዲዎች አሉ፣ ለይሰት النصارى على شيء፣ ለይሰት አይደለችም፣ النصارى ነሳራዎች አይደሉም፣ على شيء በአንዳች ነገር ላይ አይደሉም፣ ምንም የላቸውም፣ ምንም ሐቅ የሚባል ነገር የላቸውም ማለት ነው። ወቃለት النصارى ነሳራዎች ደግሞ ምን አሉ? ለይሰት اليهود على شيء፣ የሁዲዎች ምንም ነገር ላይ አይደሉም፣ ሐቅ የሚባል ነገር የላቸውም በሚል እያንዳንዳቸው ሌላኛቸውን መካድ ጀመሩ ማለት ነው። በዚህም መሰረት አንዳቸው አንዳቸውን ያወግዛሉ። ሸኽ ፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? ወሃዚህ المسألة من أخطر المسائل፣ ይህች መስአላ በጣም አደገኛ ወሳኝ የሆነች መስአላ ከምትባለው አንዷ ነች ማለት ነው። ወህየ ኩፍሩሁም ቢልሐቂ፣ ይህ መስአላ ምንድነው? እሱ ሐቅን መካዳቸው ነው። ኢዛ ካነ መዐ መን ላ የህውነሁ፣ ከዚያ እነሱ ከማይፈልጉትና ከማይወዱት ሰው ሲሆን፣ ላ የህውነሁ አይ ላ ዩሒቡነሁም፣ እነሱ የማይወዱት የማይፈልጉት ሰው ሲሆን የያዘውን ሐቅ ሁሉ መካዳቸው ነው። ፈየትሩኩነ አልሐቀ አለዚ መዐሁ፣ ከሱ ጋር ያለውን ሐቅ ሁሉ ይተውታል። ከሱ ጋር ያለውን ሐቅ ሁሉ ይተዋሉ። ተዓሱበን ሊከራሃቲሂም ሊሸኽስ፣ ግለሰቡን ለግለሰቡ ያላቸው ጥላቻ በጣም ወገንተኛ ስላደረጋቸው ፈየትሩኩነ አልሐቅ ሚን አጅሊሂ ለሱ ብለው የመጣላቸውን ሐቅ ሁሉ ይተውታል። ወልዋጅቡ ዐለ ልሙስሊሚ ሙስሊም ላይ የሚገባውና ግዴታ የሚሆነው አን የቅበለ አልሐቀ ሚመን ጃአ ቢሂ ማንም ይሁን ማንም ያምጣው ሐቅ ከሆነ ያንን ሐቅ መቀበል አለበት። ይህን ካሁን በፊትም እንደተነጋገር ነው። ሊአነ አልሐቀ ዳለቱ ልሙእሚን ምክንያቱም ሐቅ ማለት የሙእሚን የጠፋ ዕቃ እንደማለት ነው። አይነማ ወጀደሁ አኸዘሁ አንድ ሰው የጠፋበት ንብረት ካለ የትም ቦታ ይሁን ንብረቱ መሆኑን ካረጋገጠና የሱ መሆኑን ካረጋገጠ የትም ቦታ ቢሆን ይወስደዋል። ልክ እንደዛው ሐቅ የሚባለው ነገር የሙእሚን የጠፋ ንብረቱ ነው። የትም ቦታ ቢያገኘው ያነሳዋል ማለት ነው። መዓ ሰዲቂሂ አው መዓ አድውሂ ያ ሐቅ ከጠላቱም ጋር ይሁን ከጓደኛው ጋር ሊአነሁ የጥሉቡ ልሐቀ ምክንያቱ ምንድነው ሲባል ሙእሚን ሁል ጊዜ ሐቅን ነውና የሚፈልገው። አማ ኢዛ ካነ يعتبر الأشخاص فقط ግለሰቦችን ብቻ የሚመለከትና እነሱን ብቻ ትኩረት የሚያረግ ከሆነ فهذا دين أهل الجاهلية ይህ የጃሂልያው ማህበረሰብ ዲን ነው። ومثال ذلك የዚህ ምሳሌው ما ذكره الله عن اليهود والنصارى አላህ سبحانه وتعالى ስለ የሁዲና ስለ ነሳራ ያነሳው ነው። وهم أهل كتاب وعلم እነዚህ የሁዲዎችና ነሳራዎች ማለት የኪታብ ባለቤቶች ናቸው፣ እውቀት ያላቸው ናቸው። فاليهود رفضوا الحق الذي مع النصارى የሁዲዎች ከነሳራዎች ጋር ያለውን ሐቅ ሁሉ ካዱት፣ አንቀበልም ብለው መለሱት ማለት ነው። ወነሳራ ነሳራዎችም እንደዚሁ ረፈዱ الحق الذي مع اليهود ከይሁዲዎች ጋር ያለውን ሐቅ ሁሉ አሽቀንጥረው ጣሉ፣ አንቀበልም አሉ ማለት ነው። ከማ ቃለ ተዓላ ዐንሁም አላህ ስብሓነሁ ወተዓላ እነሱን በተመለከተ እንደሚለን ወቃለት اليهود ለይሰት الነሳራ ዐላ ሸይ ወቃለት الነሳራ ለይሰት اليهود ዐላ ሸይ፣ የሁዲዎች ነሳራዎች በምንም ላይ አይደሉም አሉ፣ ነሳራዎችም የሁዲዎችን ምንም ላይ አይደሉም አሉ። ወለዚ ሐመለሁም ዐላ ሃዛ ሁወ الሀዋ ለዚህ ያነሳሳቸው ነገር ምንድነው ሲባል ስሜትን መከተል ነው። ለማ ካነ اليهود أو لما كان اليهود يبغضون النصارى ምክንያቱም የሁዲዎች የብገዱነ የሚጠሉ ስለሆነ ነው። الነሳራ ነሳራዎችን ስለሚጠሉ ጀሐዱ ማ መዐሁም ሚን الሐቅ ከነሱ ጋር ያለውን ሐቅ ሁሉ በጠቅላላ ካዱት። ወለማ ካነ الነሳራ أو ولما كان النصارى يبغضون اليهود جحدوا ما معهم من الحق። እንደዚሁም የሁዲዎች ነሳራዎችን አፍወን ለወለማ ካነ النصارى يبغضون اليهود ነሳራዎች የሁዲውን የሚጠሉ ከመሆናቸው የተነሳ ወይም በመሆናቸው ምክንያት ጀሐዱ ማ መዐሁም ሚን الሐቅ ከነሱ ጋር ከይሁዲዎች ጋር ያለ ምንም ሐቅ የለም ብለው ሸምጥጠው ካዱ ማለት ነው። ወሁም የትሉነ الኪታብ ይህ ሲሆን ነሳራዎችም የተሰጣቸውን መጽሐፍ ያነባሉ፣ ስለ ይሁዲዎች ያውቃሉ። ይሁዲዎችም የተሰጣቸውን መጽሐፍ ያውቃሉ፣ ስለ ይሁዲዎችም ያውቃሉ ማለት ነው። ወሁም የትሉነ الኪታብ ያነቡታል። አለዚ ያእሙሩሁም ቢቀቡል الሐቅ ይህ መጽሐፋቸው ሐቅን እንዲቀበሉ የሚያዛቸው የሆነ መጽሐፍ ማለት ነው። ከዛሊከ ቃለ الذين ላ يعلمون مثل قولهم ልክ እንደዚሁ እነዚያ ምንም የማያውቁትም የነሱን አምሳያ ንግግር ተናገሩን። ፈለዚነ ለይሰ ማዕሁም ኪታብ እነዚያ መጽሐፍ የሌላቸውም እንደዚሁ ሳሩ ዐላ ሀዘል መንሀጅ በዚሁ በነሱ መንገድ ላይ ተጓዙ ማለት ነው። ኩሉ ጣኢፈቲን تكفر الأخرى እያንዳንዱ ቡድን ሌላኛውን ያከፍራል። وتجحد ما معها من الحق እንደዚያ ሌላኛው ቡድን ጋር ያለውን ሐቅ ሁሉ ይክዳሉ። والحاصل ከዚህ ጥቅል የሆነውን የምናገኘው أن الواجب على المسلم በሙስሊም ላይ ግዴታ የሚሆነው ተጀንቡ ሱነት اليهود والنصارى የይሁዲዎችና የነሳራዎችን ሱና መራቅ ነው። وهي الكفر بالحق ሐቅን መካድ ነው። إذا كان مع من لا يحبه እነሱ የማይወዱት ሰው ሲሆን ጊዜ ከሱ የሚመጣን ሐቅ ሁሉ ሙሉ ለሙሉ እርግፍ አድርጎ መጣል ነው። فلا يحملك بغض الشخص ግለሰቡን መጥላት ሊያነሳሳህ አይገባም። على أن ترفض ما معه من الحق على أن ترفض እንድትክድ ሊያነሳሳህ አይገባም። ما معه من الحق እሱ ዘንድ ያለውን ሐቅ ሁሉ እርግፍ አድርገህ እንድትተው እንድትገፈትረው እንዳትቀበል ሊያደርግህ አይገባም። ومثل هذا ما هو موجود الآن ልክ ይህንኑ አምሳያ በአሁን ሰዓት እየታየ ያለው ጉዳይ ነው። إذا كانت طائفة አንዲት ጭፍራ أو جماعة ቡድን تبغض أحد العلماء ከዑለማዎች አንዱን የምትጠላ ከሆነ فإنهم يرفضون ما معه من الحق ከሱ ጋር ያለውን ከዛ ዓሊም ዘንድ ያለውን ሐቅ ሁሉ አሽቀንጥረው ይጥላሉ። وأن يعتموا عليه ويزهدوا فيه ويحذروا من مؤلفاته ومن أشرطته ولو كانت حقا. لماذا؟ لا لشيء إلا لأنهم لا يحبون هذا الشخص. ይህንን ግለሰብ እንዲጠሉ ያደርጋቸዋል። ከመጥላታቸው የተነሳ ያንን ዓሊም ከመጥላታቸው የተነሳ ሐቁን ሙሉ ለሙሉ ይክዳሉ፣ አይቀበሉትም። وأن يعتموه أو يعتموا عليه ويزهدوا فيه እሱ ዘንድ ሰዎች እንዳይቀርቡ ከራሱ ከሱ እንዲርቁ ያነሳሳሉ። ويحذروا من مؤلفاته ከሱ ካዘጋጃቸው ኪታቦች ሁሉ ያስጠነቅቃሉ። ومن أشرطته እሱ ካስተማራቸው ትምህርቶች ሁሉ በጠቅላላ ካሴቶቹን ያስጠነቅቃሉ። ولو كانت حقا ሐቅ እንኳን ቢሆን ማለት ነው። لماذا ለምንድን ነው ሲባል لا لشيء ለአንድ ምክንያት አይደለም። በዛ በትምህርቱ ላይ ባጢል ስላለበት ሰውን የሚያታልል የሚሸነግል ነገር ወደ ባጢል የሚመራ ነገር ስላለበት ሳይሆን ለምንም ነገር አይደለም። ኢላ ሊአነሁም ምክንያታቸው እነሱ ላ ዩሒቡነ ሀዘ ሸኽስ ይህን ግለሰብ ስለማይወዱት ብቻ ነው። ያን ግለሰብ ሲጠሉት እያንዳንዱን ስራውን ሁሉ ትቢያ ያስገቡታል ማለት ነው። ወልዋጅቡ ዐለይከ አዩሃ ልሙስሊም አን ተቅበለ ልሐቅ፣ አንተ ሙስሊም ሆይ ባንተ ላይ ግዴታ ያለብህ ነገር ሐቅን መቀበል ነው። ወኢን ካነ መዐ መን ላ ቱሒብ ምንም እንኳን ያ ሐቅ አንተ ከማትወደው ሰው ጋር ቢሆንም እንኳን። ወላ ተኩኑ ልዓዳዋቱ ሸኽስያ የግለሰብ ጥላቻና ቅያሜዎች፣ ወልአህዋእ ነፍስያ የስሜት የነፍስ ፍላጎትና ስሜት ማኒዓተን ሚን ቀቡል ልሐቅ ሐቅን ከመቀበል የሚከለክልህ ሊሆን አይገባውም። ወነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ለማ ጃአሁ ልየሁዲዩ የሁዲው ሰውዬ ሲመጣቸው ጊዜ ወቃለ ምን አለ? ኢነኩም ቱሽሪኩነ እናንተ እኮ ታጋራላችሁ አለ። ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እንዴት ነው የምናጋራው ተብሎ ሲጠየቅ ምን አለ? ተቁሉነ ማ ሻአ አላሁ ወሻአ ሙሐመዱን አላህና ሙሐመድ የሹት እነሱ የፈለጉት እኮ ሆኗል። አላህ የሻው ተሳክቷል፣ ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ የሻው ተሳክቷል እያላችሁ ትላላችሁ። ሁለቱን በመሺአ ታቆራኛላችሁ ማለት ነው። ይህም በሚሉበት ጊዜ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም أمر أن يقولوا ما شاء الله وحده፣ አላህ ብቻውን የሻው ተሳክቷል በሉ በሚል ትእዛዝ አስተላለፉ። ወላ የቁሉ እንዳይሉ ማሻ አላሁ ወሻአ ሙሐመዱን፣ አላህ የሻው ተሳካ ሙሐመድ የሻው ተሳካ እንዳይሉ ማለት ነው። ይሄ ሐዲስ እንግዲህ በሰሂህ እንደመጣው ኢማም አነሳኢ፣ ኢማሙ አሕመድ እንዲሁም ኢማም አልበይሀቂ የዘገቡት ነው። በዚህ ሐዲስ ላይ የሁዲ ሰውዬ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣ ይላል። ፈቃለ ኢነኩም ቱነዲዱን ወኢነኩም ቱሽሪኩነ፣ እናንተ እኮ ታጋራላችሁ በአላህ ስብሓነሁ ወተዓላ፣ ለአላህ ቢጤ ታደርጉለታላችሁ፣ በሱም ላይ ታጋራላችሁ አላቸው። ተቁሉነ ማሻ አላሁ ወሺእተ፣ አላህ የሻው እንዲሁም አንተ የሻው አንተ የፈለግከው ተሳካ ብላችሁ ትላላችሁ። ወተቁሉነ ወልካዕባ፣ እንዲሁም በካዕባ ይሁንብኝ ትላላችሁ በማለት ተናገረ። فأمرهم النبي صلى الله عليه وسلم إذا أرادوا أن يحلفوا أن يقولوا ورب الكعبة። ነቢዩ ሰለላሁ ዐለይሂ ወሰለም አዘዟቸው ሰሓባዎቹን ለመማል ሲፈልጉ ወረበል ካዕባ እንዲሉ፣ ወየቁሉ ማ ሻአ አላሁ ثم ሽእተ፣ ከዚያም የመሺአ ጉዳይ ሲመጣ ደግሞ አላህ የሻው ተሳካ፣ ከዚያም ከአላህ በታች አንተ የሻው የፈለከው ተሳክቷል ብላችሁ በሉ በማለት ነቢ ሰለላሁ ዐለይሂ ወሰለም አዘዟቸው ነው። ስለዚህ ማሻ አላህ ወሻአ ሙሐመዱን የሚለውን ነቢ ሰለላሁ ዐለይሂ ወሰለም ከለከሏቸው። ፈነቢዩ ሰለላሁ ዐለይሂ ወሰለም ቀቢለ ሀዘል ሐቅ፣ ይህ ሰው መጥቶ ሲናገር የሁዲ ነምን ታመጣለህ ዞር በል ብለው አላሉትም ነቢ ሰለላሁ ዐለይሂ ወሰለም። ወአመረ አስሓቡ ቢተርኪል ኸጣ፣ ይህ ስህተት ስለሆነ ይህንን ስህተት እንዲተው ነቢ ሰለላሁ ዐለይሂ ወሰለም አዘዟቸው። ወከዛሊከ አለዚ ጃአ ነቢይ ሰለላሁ ዐለይሂ ወሰለም ሚን አሕባሪ ልየሁድ፣ ልክ እንደዚሁ ከየሁዲ ባህታዊዎች አንዱ መጥቶ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ወይም ከይሁዲ ቀሳውስቶች አንዱ መጥቶ ወቃለ ኢነ አላህ የጥዊ ሰማዋት ቢየሚኒሂ፣ አላህ ስብሓነሁ ወተዓላ ሰማያትን ሁሉ በጠቅላላ በቀኙ ይጠቀልላታል። ወየሕሚሉ ልጅባለ ዐላ እስቢዕ፣ ተራራዎችን በአንድ ጣት ላይ ያደርጋል። ወልአርዲነ ዐላ አስቢዕ፣ እንደዚሁም ምድርን በጠቅላላ በአንድ ጣት ላይ እያለ ሐዲሱን በዝርዝር ተናገረ ማለት ነው። ኢላ አኺር አልሐዲስ፣ እስከ ሐዲሱ መጨረሻ ድረስ አላህ ስብሓነሁ ወተዓላ ሰማይን ጠቅልሎ በእጁ እንደሚያስገባትና ተራራዎችን በአንድ ጣት እንደዚሁም ምድርን በአንድ ጣት እያለ ዘረዘረ ለነቢ ሰለላሁ ዐለይሂ ወሰለም። فالنبي صلى الله عليه وسلم ضحك حتى بدت نواجذه። ይህ ሰውዬ ይህንን መጥቶ የሁዲ ነው፣ ይህንን መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሳቁ። ጥርሳቸው የነዋጂዝ የሚባለው ጥርሳቸው እስከሚታይ ድረስ ማለት ነው። ተስዲቀን ሊሃዘ الخبر፣ ይህንን ዜና ሰውየው ይዞ የመጣውን ዜና እውነት እንደሆነ እያረጋገጡ ማለት ነው። እውነት እንደሆነ እያረጋገጡ። ወአንዘለ አላሁ ቀውለሁ ተዓላ፣ ይህንኑ በማስመልከት ደግሞ አላህ ስብሓነሁ ወተዓላ አወረደ ምን የሚል? ወማ ቀደሩ ላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመ አልቂያማ ወሰማዋቱ መጥውያቱን ቢየሚኒህ ሱብሓነሁ ወተዓላ ዐማ ዩሽሪኩን። አላህ ስብሓነሁ ወተዓላ ያወረደው አያት ምን ይላል? ወማ ቀደሩ ላህ ሐቀ ቀድሪሂ፣ ለአላህ ስብሓነሁ ወተዓላ ተገቢውን ማወቅ አላወቁትም። ማ ዐረፉ ላህ ሐቀ ማዕሪፈቲሂ ማ ዐበዱ ላህ ሐቀ ዒባደቲሂ እንደማለት ነው። አላህን ተገቢውን ማወቅ አላወቁትም። አላህን ሊያውቁ በሚገባቸው ልክ አላወቁትም። ወማ ቀደሩ ላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ምድር በጠቅላላ እኮ ቀብደቱሁ የውመ አልቂያማ ወልአርዱ ጀሚዓን ቀብደቱሁ የውመ አልቂያማ ምድር በጠቅላላ በአላህ ስብሓነሁ ወተዓላ ጭብጥ ስር ነው የምትሆነው የቅያማ ቀን ማለት ነው። አላህ ስብሓነሁ ወተዓላ ይጨብጣታል ምድርን በጠቅላላ የቅያማ ቀን ማለት ነው። والأرض جميعا قبضته يوم القيامة والسماوات مطويات بيمينه ሰማያትም እንደዚሁ በአላህ ስብሓነሁ ወተዓላ ቀኝ የሚጠቀለሉ ናቸው። ስብሓነሁ ወተዓላ አማ ዩሽሪኩን አላህ ስብሓነሁ ወተዓላ ጥራት የተገባው ጥራት ይገባው አላህ ስብሓነሁ ወተዓላ በሱ ላይ ከሚያጋሩት ነገር ማለት ነው። አላህ ስብሓነሁ ወተዓላ በሱ ላይ ከሚያጋሩበት ነገር ሁሉ የጠራ ነው ይላል አላህ ስብሓነሁ ወተዓላ። ይሄ አያት በትክክል የይሁዲው ሰውዬ መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም የነገራቸውን የሚያረጋግጥ ነው ማለት ነው። ፈለማ ጣበቀ ቀውለ ሀዘ አልሐብሪ ሚን አልየሁዲ አልሐቅ ቀቢለሁ النبي صلى الله عليه وسلم وسر به። فلما طابق قول هذا الحبر የዚህ ቄሱ ሰውዬ ንግግር በተስማማና በገጠመ ጊዜ ሚነል የሁዲ ከይሁዲዎች የሆነው ሐብር ማለት ነው፣ አልሐቅ ሐቅን በተገጣጠመ ጊዜ ቀቢለሁ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተቀበሉት። ወሱረ ቢሂ እንዲሁም በዛ ተደሰቱ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ይህ ሰው የተናገረው ሐቅ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይህንን አልቀበልም ብለው አልካዱም ወይም አልቀበልም ብለው አልመለሱበትም ማለት ነው። ወልሓሲል አልሓሲሉ ጥቅል በሆነ መልኩ የምንይዘው ከዚህ ተጨባጭ ነገር ምንድነው? እሱ አነ المسلم ሙስሊም የሆነ ሰው የጅቡ ዐለይሂ አን የቅበለ الحق ሐቅን መቀበል በሱ ላይ ግዴታ ነው። ወላ ተሕሚሉሁ ዐዳወቱሁ الشخصية የግለሰብ ጥላቻ ማለት ነው። ልብ በሉ፣ የግል ጥላቻ ከሰዎች ጋር ያለው የግል ጥላቻ ሐቅን እንዲቀበል ሊከለክለው አይገባም ማለት ነው። ወአግራዱሁ ነፍስያ እንዲሁም የነፍሱ ፍላጎት የነፍሱ ክጃሎትና ዓላማ ሰውየው ዘንድ ያለውን ሐቅ እንዲክድ እንዳይቀበል ሊያደርገው አይገባም። ወልኢሻዓቱ التي تشاع عن بعض أهل الحق ይሄ እንግዲህ የሚሰራጨው ኢሻዓት ማለት የሚናፈስ ወሬ ማለት ነው። ወልኢሻዓቱ التي تشاع عن بعض أهل الحق ከአንዳንድ ወይም በአንዳንድ የሐቅ ባለቤቶች ላይ የሚነዙ ወሬዎች፣ አሉባልታዎችና የሚሰራጩ ወሬዎች እኮ ላ ተሕሚሉሁ ሊያነሳሳው አይገባም። ላ ተሕሚሉሁ هذه الأمور እነዚህ የተዘረዘሩት ነገሮች ሊያነሳሱት አይገባም። على رفض ما يقوله ያ ግለሰብ የሚለውን ሁሉ ለሙሉ ሙሉ ለሙሉ ለመካድ ሊያነሳሳው አይገባም። هذا العالم ما يقوله هذا العالم ይህ ዓሊም የሚናገረውን ማለት ነው።
بل ينتفع به በሱ ይጠቀምበታል። حتى ولو كان هذا العالم غير مستقيم ይህ ዓሊም ቀጥ ያለ ባይሆንም እንኳን ማለት ነው። ولو كان ما يقال فيه من الذم والعيب صحيحا ምንም እንኳን በሱ ላይ የሚነገርበት ነውርና የሚጥላላበት ነገር ሰሒሕ ቢሆንም እንኳን إذا قال كلمة حق እውነተኛ ንግግርን ከተናገረ وجب أن تقبل መቀበሉ ግዴታ ነው። لا لأجل هذا الشخص ይህ ግለሰብ እሱ ስለሆነ ሳይሆን لكن لأجل الحق በሐቅ ምክንያት ሐቅ ስለሆነ هذا هو الواجب ግዴታው ይሄ ነው። فيجب على طلبة العلم እውቀትን የሚማሩ የሆኑ ሰዎች በእነሱ ላይ ግድ ይላል። أن ينهجوا هذا المنهج الرباني ይህን መለኮታዊ የሆነውን መርሆ መመሪያ አድርገው ሊከተሉት ይገባል። قبول الحق ممن جاء به ይኸውም ምንድነው እሱ ሐቅን ማንም ይዞት ይምጣ ያንን ሐቅ መቀበል ማለት ነው። ሐቅን መቀበል በተመለከተ ቀደም ሲል በዝርዝር ያነሳነው ጉዳይ ነው። አሁን ተጨማሪ ማብራሪያ የሚያስፈልገው አይመስለኝም። ሐቅ ከየትም ቦታ ይምጣ ከየትም መቀበል ግዴታችን ነው። ስለዚህ ሐቅን መቀበልና ከሱ ከእንደዚህ አይነት በተለይ ቢድዓን ከሚያራምዱ የባጢል ሰዎች ከሆኑት ትምህርት መውሰድ የተለያዩ ነገሮች ናቸው። አንዳንድ ሰዎች እንደሚሉት እኔ እሰማዋለሁ፣ የሚናገረውን ነገር ሁሉ እሰማለሁ፣ ሐቅ ትክክለኛውን ወስዳለሁ፣ ስህተት የሆነውን ደግሞ ተዋለሁ ይላል። በዚህ ጉዳይ ላይ በሰፊው ተነጋግረናል። እንደዚህ አይነት መመሪያ የለም። ማንኛውም ትክክለኛው ከዲን የሆነው ነገር ሁሉ የሱና ዑለማዎች ዘንድ ግልጽ ሆኖ ተቀምጦ ያለ ነው። ስለዚህ ምንም የጎደለ ነገር የለም። ከባጢል ሰዎች እውቀትን እንድንወስድ የሚያደርገን ነገር ምንም የለም። እንድንማር የሚያደርገን የነሱን ትምህርት ሁሉ አዳምጠን ትክክለኛውን ወስዳለሁ፣ ስህተቱን ደግሞ ተዋለሁ እንድንል የሚያደርገን ነገር የለም። ችግር ውስጥ ስንገባ ነው እንደዛ ምንሆን። ይሁን እንጂ ከሐቅ ባለቤቶች ሐቅን እየወሰድን ከሱና ሰዎች ትምህርትን እየተማርን ዲንን እየተማርን ነገር ግን የባጢል ሰዎች በሆነ አጋጣሚ የሚናገሯቸው ሐቅ ሊኖሩ ይችላሉ። ያንን ሐቅ ስለነሱ ስለግለሰብነታቸው ብለን አንክደውም ወይም አንቀበልም አንልም። ሐቅ እስከሆነ ድረስ ያንን ሐቅ ተቀብሎ ማስተናገድ ከኛ ይጠበቃል ማለት ነው። ሐቅን መቀበል ማለት ግን ሄዶ ዒልምን መውሰድ፣ የሚያስተምሩትን ትምህርት ሁሉ መከታተልና ትክክሉን ወስዳለው ባጢሉን እተዋለው የሚል መርህ ይዞ መንቀሳቀስ እንዳልሆነ ልብ ሊባል ይገባል ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. وإياك أخ بارك الله. عليكم السلام ورحمة الله.
ጠይብ፣ በትክክል የተፈለገበት ምን እንደሆነ ግልጽ አይደለም። ያው ሌሎችን መንገድ መከተል ሲባል ማለት ነው። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ከላከ በኋላ ማንኛውም ሰው የሌሎችን ሸሪዓ መከተል አይፈቀድለትም። ይሄ የታወቀ ነው። ለእኛ የተላኩት ነቢይ ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም ናቸው። መከተልም የሚገባን የነቢዩን ሰለላሁ ዐለይሂ ወሰለም ሸሪዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተሟላ መልኩ የቀደምቶቹንም የሁሉንም በጠቅላላ አንድ ላይ ጠቅልሎ አስተካክሎ በመጨረሻው ሪሳላ ይዘውት የመጡት ይህን የእሳቸውን ሸሪዓ ነው ማለት ነው፣ ሸሪዓተል ኢስላም። ስለዚህ ከኛ ውጪ ከእስልምና ውጪ ያሉትን የይሁዲን እንዲሁም የነሳራን መንገድ እንድንከተል አልታዘዝንም ማለት ነው። እንዲሁም ሸሪዓችንን በምንመለከትበት ጊዜ በአብዛኛው የሚያዛቸው ነገሮች ምንድናቸው? የሁዲና ነሳራን እንድንቃረናቸው ነው። ኻሊፉል የሁድ ኻሊፉ ነሳራ የሚሉ በጣም ብዙ መርሆችን እናያለን። ከዚህም በመነሳት ዑለማዎች ምን ይላሉ? አስሉ ሸሪዓችን ራሱ ሸሪዓችን አስሉ ሲመጣ የይሁዲና የነሳራዎችን መንገድ እንደሚቃረን ነው። ከነሱ መቃረን ብዙ ምሳሌዎችን መጥቀስ ይቻላል በዚህ መሰረት ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ለምሳሌ ጺምን በማሳደግ ዙሪያ ጺማችሁን አወፍሩት፣ አብዙት፣ ቀድሞ ቀመስ የሚባለውን ደግሞ ከርክሙት፣ በዚህም ተግባራችሁ ሙሽሪኮችን ተቃረኑ፣ የሁዲዎችን ተቃረኑ የሚል መመሪያዎችን ከነቢ ሰለላሁ ዐለይሂ ወሰለም እናገኛለን። ልክ እንደዚሁ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም መዲና በሚሄዱበት ጊዜ ሰዎች አህለል ኪታቦች የሁዲዎች አሹራን ይጾሙ ነበር። አሹራን የሚጾሙበት ምክንያት ደግሞ አላህ ስብሓነሁ ወተዓላ ለነቢዩላህ ሙሳ ድል የሰጠበት ፊርዓውንን የደመሰሰላቸው ቀን ስለሆነ ነቢዩላህ ሙሳ በዛ ተደስተው ይጾሙ ነበርና ያንን ነው የምንከተለው። ነቢ ሰለላሁ ዐለይሂ ወሰለም እኔ ለሙሳ ከእናንተ የበለጠ ለሙሳ የቀረብኩ እኔ ነኝ በሚል እንዲጾም አዘዙ። ይሁን እንጂ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚሁ እንዲቀጥል አልፈለጉም፣ ከይሁዲዎች ጋር እንዳይመሳሰል ማለት ነው። ስለዚህ ለኢን በቂቱ ለአሱመነ ታሲዓ፣ አላህ እድሜ ከሰጠኝ ዘጠነኛውን እጾማለሁ በሚል ነይተው ያው ሳይደርሱ በዛው ነው ያለፉት ማለት ነው። ከዛ በመነሳት ነቢ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት 9ና 10 ነው የሚጾመው ማለት ነው። በጣም በርካታ ነገሮች አሉ፣ በርካታ ጉዳዮች አሉ ከየሁዲዎችና ከነሳራዎች ጋር እንድንቃረን የሚያደርጉን ማለት ነው። ስለዚህ ከነሱ ወስደን እንሰራለን የሚባል ነገር የለም። ሸሪዓችን ያረጋገጠው ከሆነ ትክክል ነው፣ እንቀበለዋለን። የምንቀበለው ከነሱ ስለመጣ ሳይሆን ሸሪዓ ያረጋገጠው ስለሆነ ነው። ሸሪዓችን የሚቃወመውና የሚከለክለው ከሆነ ደግሞ እነሱ ቢሰሩትም ራሱ እኛ አንተገብረውም። ለምን? የኛ መልእክተኛ አላህ Subhanahu Wa Ta'ala የላከልን ነብዩን ሰለላሁ ዐለይሂ ወሰለም የሚቃረን ስለሆነ ማለት ነው። እዚህ እንዴት ነው አንድ ሰው በእንደዚህ አይነት መልኩ ሊያስብ የሚችለው? ነብዩ ሰለላሁ ዐለይሂ ወሰለም የተላኩት እሳቸው ናቸው። የእሳቸው ሪሳላ አልበቃ ብሎት ነው በዛ አልተብቃቃምና ነው ወይስ ምንድን ነው የሚፈልገው ከሌላው? ይሄ እንግዲህ እያንዳንዱ ራሱን መጠየቅ ያለበት ጉዳይ ነው ማለት ነው። ወኢላ አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ያዛቸው በዚህ ነው። ለዚህ ነው በአንድ ወቅት ላይ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ መጽሐፍ ይዞ ሲያነብ ነበር፣ የይሁዲዎችን መጽሐፍ ማለት ነው። እያነበበ ነቢ ሰለላሁ ዐለይሂ ወሰለም አዩት። ሲያዩት ፊታቸው ተለዋወጠ። ሰሃባዎች ነገሩት፣ እንዴ አታይም እንዴ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ፊታቸው እንደተቀየረ አትመለከትም እንዴ አሉ። ወዲያው ሲያይ ነቢ ሰለላሁ ዐለይሂ ወሰለም ፊታቸው ተቀያይሮ أعوذ بالله من غضب الله ومن غضب رسوله፣ ከአላህ ቁጣ ከነብዩ ቁጣ በአላህ እጠበቃለሁ በማለት ከተናገረ በኋላ አስቀመጠው ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አሁንም ገና አልገባችሁም፣ ጥርጣሬ ላይ ናችሁ ማለት ነው። ወላሂ ለው ካነ ሙሳ ሐየን ለማ ወሲዐሁ ኢላ አን የተቢዐኒ አሉ።
ሙሳ ዓለይሂ ሰላም በህይወት ቢኖር ኖሮ እኮ እኔን ከመከተል ውጭ ሌላ ምንም አማራጭ አይኖረውም አሉ። እኔን ከመከተል ውጭ ሌላ ምንም ምርጫ አይኖረውም። ስለዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከልክለውናል። ይሄ አይነት አካሄድ ልንሄድ አንችልም ማለት ነው። ሸሪዓችንም አይፈቅድም። ስለዚህ ሸይኽ አልኢስላም ተይሚያ ረሒመሁላሁ ተዓላ ሁለት ሙጀለድ ኪታብ አላቸው። اقتضاء الصراط المستقيم في مخالفة أصحاب الجحيم። ሲራጥ አልሙስተቂምን መከተል የጀሃነም ሰዎችን መንገድ በመቃረን። ይሁን እንጂ ሸሪዓችን በፊቅህ ቃዒዳ ላይ ያስቀመጠው ነገር አለ። ያውም ምንድነው እሱ? ከኛ በፊት የነበሩ ህዝቦች ሸሪዓቸው ለኛ ሸሪዓ ሆኖ ያገለግላል ወይስ አያገለግልም? መሰረታዊ በፊቅህ ርዕስ ላይ ወይም በኡሱል ፊቅህ ላይ የተነሳ ርዕስ ነው። በጥቅሉ በዚህ ጉዳይ ላይ ያለው አቋም ምንድነው እሱ? ከኛ በፊት የነበሩ ሰዎች ሸሪዓ ለኛም ሸሪዓ ሊሆን ይችላል፣ የኛ ነቢ ሰለላሁ ዐለይሂ ወሰለም ይዘውልን የመጡትን እስካልተቃረን ድረስ ማለት ነው። ይሄም ደግሞ ይታወቃል። ዑለማዎች ካሁን በፊት አይተው አጥንተው የደመደሙት ጉዳይ ነው። እዚህ እያንዳንዱ ሰው በመጣ ቁጥር አይ እኛ እኮ ሌላ የእነሱን መንገድ እንከተላለን የሚባል ነገር በሸሪዓ የለም። ወላሁ አዕለም። አለይኩም ሰላም ወራህመቱላህ። ናም፣ ይሄ ያው ከነቢ ሰለላሁ ዐለይሂ ወሰለም የተዘገበ ሐዲስ ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ አንድ ሰው ማነው አላህ በየቀኑ ሁለት መላኢካዎችን ይልካል። አንደኛው ምን ይላል? አላሁመ አጢ ሙንፊቀን ኸለፋ፣ የሚለግስ የሆነን ሰደቃን የሚሰጥ ወጪ የሚያወጣ በአግባቡ ማለት ነው የሚያወጣን ሰው ያ አላህ ተካለት እያሉ ዱዓ ያደርጋሉ። እንደዚሁም ሌላኛው ደግሞ ምን ይላሉ? አላሁመ አጢ ሙምሲከን ተለፈ፣ ያ አላህ ቋጣሪ የሆነን የሚያዝ የሚይዝ የሆነን ምንም ነገር ስጥ ቢባል አይሰጥም፣ የተቸገረ ቢያይ አይሰጥም፣ የተራበ ቢያይ አያዝንም። በቃ የራሱን ንብረት ቋጥሮ ለማንም የማይሰጥ ማለት ነው። እንዲህ አይነቱን ሰው ደግሞ ያ አላህ አጥፋበት ንብረቱን እያሉ ዱዓ ያደርጋሉ። ግልጽ ነው፣ ይሄ ምንም የሚያሻማ ነገር የለውም። መላኢካዎች ከዛ ሰውዬ ላይ ዱዓ ያደርጉበታል ማለት ነው። አለይኩም ሰላም። ወረቢ ብሎ መማል ይቻላል ወይ የሚለው ያው ወረቢ ማለት ብሎ መማል ይቻላል፣ ችግር የለውም። ምክንያቱም ወረቢ የሚለው በጌታዬ ይሁንብኝ እንደማለት ነው። ወረቢ የሚለው በጌታዬ ይሁንብኝ እንደማለት ነው። ምክንያቱም ረብ ከሚለው አጠገብ ያ አለች፣ ያ ኢዳፋ ተደርጋለች ማለት ነው።
ስለዚህ በያ ላይ ኒስባ ነው፣ ጌታዬ እንደማለት ነው። የኔ ጌታ። ስለዚህ በጌታዬ ይሁንብኝ ነው። ዋዋ ደግሞ واو القسم ትባላለች። የመሐላ ዋው ናት። ስለዚህ وربي ሲል በጌታዬ ይሁንብኝ እንደማለት ነው። አላህ Subhanahu Wa Ta'ala ራሱ በቁርአኑ ላይ ይላል فوربك لنحشرنهم ثم فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا ይላል አላህ። فوربك በጌታ ይሁንብኝ እያለ አላህ Subhanahu Wa Ta'ala ራሱ ይላል። ወረቢከ የሚለው ላ ያንተ ማለት ነው ካፉ። ወረቢ የሚለው ደግሞ የኔ ጌታ ማለት ነው። ስለዚህ ወረቢ ካለ በጌታዬ ይሁንብኝ እንደማለት ነው። ዋው የመሐላ ነች፣ ረብ ደግሞ ጌታ ነው። ያዋል ረቢ የሚለው ላይ ያለችው ያ ደግሞ የኔ እንደማለት ነው። ስለዚህ ይቻላል ኢንሻአላህ፣ ችግር የለውም። ባረከላሁ።